ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
የኔታ አስተራዬ ቡራኬዎት ይድረሰኝ። ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚለው ላይ ጥሪያችንን አክብረው በመካከላችን ስለተገኙ እጅግ አድርገን እናመሰግናለን። የመላከ ብርሃናት የኔታ አስተራዬ ያለምንም መሰቀቅ ቤተ ክርስቲያንና ሀገር ስላሉበት ተጨባጭ ሁኔታ ዘመን በፈቀደው ቴክኖሎጂ ተጠቅመው ሌት ከቀን የሚጮሁ፣ የሚናገሩ፣ የሚገስጹ፣ የሚዘልፉ፣ ቅዱስ ቃሉን መሰረት አድርገው መልእክት የሚያስተላልፉ አባታችን ናቸው። 15 ደቂቃ የመልእክት ጊዜ ያለዎት ክቡር አባቴ፣ መድረኩ የእርሶ ነው ከዚህ ደቂቃ ጀምሮ።
አቀድም አእኵቶቶ ለእግዚአብሔር በእንተ ኩልክሙ እስመ ተሰምዐት ሃይማኖትክሙ ውስተ ኩሉ ዓለም ብሎ ጳውሎስ እንደተናገረው፣ ካህናት አባቶቼ፣ በዕድሜ ከኔ በታች ያላችሁ፣ ብዙ መከራ፣ ስቃይ፣ ትግል የሚጠብቃችሁ፣ ዛሬ በአንድነት ድምፃችሁ በዓለም ሲሰማ በጣም ደስ ብሎኛል፣ ረክቻለሁ። ከዚች ደቂቃ በኋላ ነፍስና ስጋ ተለያይተው ነፍሴ ወደ እግዚአብሔር አካሌ ወደ መቃብር ቢሄድ ደስተኛ ነኝ። እኔ እንደ ዛሬው የረካሁበት ጊዜ የለም። እንግዲህ አባታችን አቡነ ጴጥሮስ ይሉኝታ መወገድ አለበት ብለዋል እና የካህናት ሚና ይሉኝታ አያውቅም። የካህናት ሚና ገና ጨዋታ ነው። ሚናውን የሳተ ከመጣ ከሚናህ ብሎ የገና ተጫዋች ንጉስም ቢሆን ጳጳስም ቢሆን ይመታዋል፣ ይለገዋል። ሚና ከሁሉም በላይ ናት። እንግዲህ ዛሬ የዚህ ጉባኤ ዓላማ በቤተ ክርስቲያናችን በሀገራችን የሚካሄደውን መከራና እልቂት እንዴት ማቆም ይቻላል፣ እንዴት ወገናዊ ከዚያም ክህነታዊ ኃላፊነታችንን እንወጣ በሚል ቢሆንም ሰሞኑን እሬትና ማር ሆኖ ስለቀረበው የአባይ ግድብ ሳናወሳ የጎረጣ አይቶ ማለፍ ባዕድነት መሰለኝ። በተለይ አባይን መሰረት አድርገን ቅኔ እየቆጠርን ሚስጥር እየተናጠቅን ላደግን ለቅኔ ተማሪዎች በዝምታ ማለፍ እጅግ ይከብዳል። በቅኔያችን ስርዓት መወድስ ስንቀኝ የቅኔው መሰረት የዕለቱ ባለታሪክ ቅዱስ ሲሆን ለዓለም በምንለው ክፍል ላይ በሕዝቡ የሚካሄደውን ክስተት እናንጸባርቅበታለን። እንደዚሁ ሁሉ የዕለቱ መነጋገሪያችን ሌላ ቢሆንም እሬትና ማር ሆኖ የቀረበው የአባይ ግድብ፣ በአባይ ግድብ ዙሪያ የሚካሄደው ክስተት ማውሳት የጉባኤያችን ባህል ያስገድደናል። የመገደቡ ደስታ በተከሰተበት ወቅት አባይን እየጠጡ ያደጉ የአማራ ልጆች እየተገደሉ ናቸው። እናቶች፣ አባቶች መሪር ሐዘን ላይ ወድቀዋል። ማርነቱ አባይ በመገደቡ ለዘመናት ሲጠበቅ የነበረው ተስፋ መፈጸሙን ማየት ነው። ማርነቱንና እሬትነቱን አብራርቶ ለሚገልጸው ለዝክረ ሊቃውንቱ ትቼ ወደ ዕለቱ መነጋገሪያችን እሻገራለሁ። ምን እናድርግ? ናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ ብሎ ክርስቶስ የተናገረው መመሪያችን ነው። እኛ ቄሶች የተላክነው የሚበሉ በጎች ሆነን ወደሚበሉ ተኩላዎችና ወደሚበሉ መንጋዎች ነው። ተልዕኳችንም በሁለት እንስሳት ማለትም በእባብና በርግብ ባህሪያት ላይ የተመሰረተ ነው። ሁለቱ በተፈጥሮ የተለያዩ ናቸው።
እባብ በሆዱ እየተሳበ ሳያላምጥ ይውጣል። በሆዱ እየተሳበ መዋጡን እንጸየፈዋለን። እንደ ምሳሌ አንወስደውም። ራሱን አያስነካም፣ ለራሱ ይጠነቀቃል። ይሄም እኛ ቀሳውስቱ ከመንግስታት ንክኪ ርቀን ተጸይፈን ራሳችንን እንድንጠብቅ የሚያደርግ የምንባርበት ጥበብ ነው። በግ ሆኖ ወደ ተኩላ ሲላክ በበጎቹ ላይ የሚደርሰውን መበላት ከበጎቹ በፊት ቀድሞ ለመበላት ነበርና ራሳችንን ስለደበቅን ከበላው ጋር የተቀላቀልን ይመስለኛል። በሌላ አንድምታው እባብ ራሱን መደበቅ ከባለስልጣን ጋር ተደምሮ ከመነቀፍና ከመጠላት ራስን መጠበቅን ስለሚያሳየን ይህ የማይታለፍ ክህነታዊ ጥበብ ነው። ርግብ ተጠቅሳለች። ርግብ የደስታ፣ የመረጋጋት፣ የድል ቄጠማ ይዛ ከመቅረብ በቀር የማትጎዳ ናት። እንደ እባብ በሆዷ እየተሳበች የማትውጥ ናት። በእግሯ የምትሽከረከር በክንፏ የምትበር ናት። በሆድ መጎተትን ተጸይፈን በእውቀት በማስተዋል ከእባብ በላይ መጓንን ከሷ እንማራለን። እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ እንዲል ለሰበነክ ተልእኮ ተሽከርካሪዎች፣ በራሪዎች፣ ፈጣኖች እንድንሆን ርግቧ ታሳየናለች። ሌላው የተጠቀሰው ተኩላ ነው። እኛ ቄሶች የምንላከው ወደሚበላን ተኩላና ወደሚበላው መንጋ ነው። ከተኩላው ጋር ተስማምተን እንድንኖር አይደለም። ተልእኳችን ወይ መንጋውን መከላከል አለበለዚያ ከመንጋው ጋር ለመበላት ነበር። ተኩላው ማን ነው? ፈሪሳውያን ክርስቶስን ሁር እምዝየ እስመ ሄሮድስ ይፈቅድ ይቅትልከ ብለውታል። ይህም ማለት ሄሮድስ ሊገልህ ይፈልጋልና ከሕዝብ ተለይተህ ከከተማ ውጣ እንዳሉት እኛንም ከሕዝብ ተለይተን እንድንወጣ ፖለቲካው ያስገድደናል። ተኩላ የተባለው ፖለቲካው ነው። ክርስቶስ ሁሩ ወበልዋ ለዛቲ ቁንጽል ናሁ አወፅእ አጋንንተ ወእሁብ ሕይወተ ብላችሁ ንገሩ ብሎ መልሶ ልኳቸዋል። ሄዳችሁ ለዚያ ቁንጽል እነሆ ዛሬና ነገ አጋንንትን አወጣለሁ፣ ሕመምተኞችን እፈውሳለሁ ብላችሁ ንገሩት እንዳለው እኛም የማሰር፣ የመግደል፣ የማሳደድና የማፈናቀል ምድራዊ ስልጣን ላለው ፖለቲካ ይህንን እንድንናገረው ነበር። አቡኖች ይልቁንም ፓትርያርኩ በተቀዳሚ ይልቁንም እኛ በሕዝቡ ፊት የምንቀድስ ቀሳውስቱ ከሁሉም በፊት ይህንን አለማለታችን ተጠያቂዎች ነን። ለሕዝብ ቀራቢ የንስሐ አባቶች እኛ ነን። በመዘግየታችን በሕዝብ ላይ ስርየት የሌለው በደል ብንፈጽምም አሁን መንቃታችን መልካምና በሕዝብ የሚደገፍ እግዚአብሔር የሚቀበለው ንሴብሖ የሚያሰኝ ነው። ሲኖዶሱ ተሳስቷል እያልን ራሳቸው ፓትርያርኩ ደግመው እየመሰከሩና ሕዝቡ እየጮኸ እኛም በይፋ እየተናገርነው ነው። ዘያአምራ ለሠናይት ወኢይገብራ ኃጢአተ ትከውኖ እንዲል መጽሐፉ፣ ይህንን አለማድረጋችን ቢያስወቅሰንም መንቃታችን፣ ተዘጋጅተን መነሳታችን፣ ድምፃችን አንድ ላይ ተደምሮ በዓለም መሰማቱ እጅግ የሚያኮራ፣ እጅግ የሚያኮራ፣ በሕይወት የሌሉት አባቶቻችን፣ ያለፉት አባቶቻችን ቀና ብለው ቢያዩት የሚያስደስታቸው መርከብ ላይ ደርሰናል። ምን እናድርግ? ወለእመ ጸንዐ ላዕሌሆሙ ግብሮ ይጠይቁ ወካህናትኒ ይትነሥኡ ላዕሌሁ በጽድቅ ወኢይኅድግዎ ይትዐደው ኀበ አባግዐ ክርስቶስ ዘተሣየጦሙ በደሙ ወኢያስቆጥዎሙ ወኢያብጽሖሙ ኀበ ጽርፈት ላዕለ እግዚአብሔር ወኢክሕደ ሕጉ ብሎ ፍትሐ ነገሥቱ ይነግረናል። ስህተቱ እየከፋ ሄዶ ሕዝቡ ለእልቂት በተዳረገበት መካከል እያየ ለማስቆም መስዋዕትነት የማይከፍለውን ይልቁንም ከተኩላ ጋር እየተስማማ ሕዝብ የሚያስበላውን የቤተ ክርስቲያን መሪ የካህናት ዝምታ ወይቁሙ ካህናቲሁ በጽድቅ የሚለውን ስልጣናቸውን ያልተገነዘቡ ቀሳውስት አስመስሎናል።
እኛ በዚህ ዘመን ያለን ቀሳውስት ስልጣናችንን ተጠቅመን ህዝባችንን ልናድን ይቅርና ዐቂበ ዕቀቦሙ ለነ ለብዙኅ ዓመታት ወለመዋዕለ ሰላም እስከ ይፌጽም ዘእምኀቤሁ ሎቱ ዘተአመኖ ለሢመተ ክህነት ዘብዕለ ጸጋሁ እያልን በማስፈጀት ላይ ላሉት እንጸልያለን። ይህም ማለት የተሰየመለትን ክህነታዊ አገልግሎት ይፈጽም ዘንድ ለረዥም ዘመን ጠብቀው ማለት ነው። ይህ ጸሎት አሁን ላሉት አቡኖች የሚጸለይ አይደለም። ይህ ጸሎት መጸለይ ያለበት በህዝቡ መካከል ሆነው ለህዝቡ ተጋርደው ከህዝቡ ጋር በመዋጥ በመበላት ላይ ላሉ ነው። እነዚህማ እንደ ሞቱ ተቆጥረው አንብር ለነ ዲበ መንበሩ ህየንቴሁ ኖላዌ ኄረ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ ወኢይጽአሉነ ሕዝብ ነኪራን እለ ውፁኣን እምኔነ የሚለው የሚጸለይባቸው ናቸው። ማለትም በእነሱ ቦታ የሞቱ ናቸውና በሙታን ፈንታ ተኩላ እንዳይነጥቀን ነቅተው የሚጠብቁ አባቶችን አምጣልን ነው። እነዚህን የመሰሉ አቡኖች ይህ ጸሎት ሊጸለይ ቀርቶ ወለእመ ነስሐ ወገብረ በከመ ገብረ መለኮት መጸበሐ ወተመይጠ እምነ ስሕተቱ ያብእዎ ኀበ ቤተ ክርስቲያን ከመ ይስማዕ ቃለ እግዚአብሔር እስከ ይትከሠት እምኀቤሁ ፍሬ ሠናይ የሚለው የቀኖናው ስርዓት የሚፈጸምባቸው ናቸው። ፓትርያርክ ማለት በህዝብ ላይ ይህን የመሰለ ከባድ ችግር ሲከሰት ማቅ ለብሶ በራሱ አመድ ነስንሶ ራሱ ንስሐ ገብቶ ህዝቡን ወደ ንስሐ የሚጠራ ነው። ንስሐ ገባሁ ቢልም እንኳን እርስ በርሱ በመጋደል ላይ ያለው ህዝብ ጠመንጃውን አውርዶ ይቅር ተባብሎ ወድቆ እስኪነሳ ድረስ ፓትርያርኩ ወደ ቤተ መቅደስ ሊገቡ አይችሉም፣ አይገባም። አሁን ፓትርያርኩ ምን ላይ ናቸው? በሀገር አቀፍ ምሳሌነት ላይ ስላሉ መጠቀስ ስላለባቸውና ምሳሌነታቸው ፓትርያርኩን ስለሚገልጹ አቶ ጌታቸው ረዳን እጠቅሳለሁ። ስለ ራሳቸው አለመቸንከር የገለጹበት መንገድ በቤተ ክርስቲያናችን አንድምታ አተረጓጎም ሲመዘን የአቡኖችን መቸንከር አጉልቶ ሊያሳየን ይችላል። አቶ ጌታቸው ረዳ ከወያኔ መገንጠላቸው፣ ከትግራይ መውጣታቸው፣ ከብልጽግና መደመራቸው ከመቸንከሩ የዳኑ መሰላቸው። ቦታና አቅጣጫ ቀየሩ እንጂ በአንደበታቸው ትውልዱን ሲያፋጁበት ከነበረው ችንካር በበለጠ ተቸንክረዋል። የብልጽግና መንግስት ወያኔ ኦርቶዶክስና አማራውን የሰበረበት በትር ከጨበጠ ጀምሮ እስካሁን ድረስ በመፍሰስ ላይ ላለው ደም አቶ ጌታቸው ተጠያቂ ናቸው። በዚህም እየተከሰሰ ካለው ጋራ መደመራቸው ከሌላ መቸንከር ወደ ሌላ መቸንከር ተቸነከሩ እንጂ ነፃ አይደሉም። ከክልል ከክልል ፖለቲካ መነጽር አንድምታ በመተርጎማቸው እንጂ ከግድያው አልወጡም፣ እንደተቸነከሩ ናቸው። የአቶ ጌታቸውን ከመቸንከር አለማምለጥ እንድጠቅሰው ያደረገኝ ሲኖዶሱ የተቸነከረበት ቅጥራተ ሐጺን ለማሳየት ስለሚረዳኝ ነው። በእሳቸውና በአቡነ ማትያስ መቸንከር ልዩነቱ ከትግራይ መውጣታቸው ነው። እንደነ አባ ሰላማ፣ እንደነ ደብረ ጽዮን አቡነ ማትያስ አቅጣጫ ሳይቀይሩ በአማራውና በኦርቶዶክስ ቤተክርስቲያን ሰበራ ላይ በዚያው በነበሩበት በወያኔዎች መስመር ጸንተው በመቆማቸው የተቸነከሩበት ችንካር ቅጥራተ ሐጺን ይለዋል። ማለት የበለጠ ኃይል ያለው የማይንቀሳቀስ ችንካር። ይህ የካህናቱ ጥምር ፓትርያርኩን ከተቸነከሩበት ነቅሎ ሊያወጣቸው ይችላል። እሳቸውን ብቻ አይደለም፣ አባቦች የሚሏቸውን አቡኖች፣ የገዳም አበምኔቶችን፣ የደብር አለቆችን፣ የየቤተ ክርስቲያኑ የሰበካ ጉባኤ መሪዎችን ሁሉ ከተቸነከሩበት እንዲላቀቁ የማድረግ ከላይ እንዳልኩት ይህ ጥምር ክህነታዊ ኃይል አለው። ፓትርያርክ ህፃናት የሚያልቁት ህፃናት፣ የሚሞቱ ህፃናት ጸልዩ በእንተ ማኅበርነ ወዕቅበተ ለኩልነ የሚለውን ያውቃሉ። ፓትርያርኩ ይህን ሽረው የትግራይ ቤተ ክርስቲያን ስትገነጠል ከመስማማታቸውም በላይ ውቅያኖስ አቋርጠው መጥተው ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውጭ የሆነውን እውቅና ሰጥተው ወደ ኢትዮጵያ ተመልሰዋል። ታዲያ ከዚህ የበለጠ ቅጥራተ ሐጺን ምን አለ?
ጌታችን ኢየሱስ ክርስቶስ ለባሕርይ አባቱና ለደቂቀ አዳም ገዐረ ኢየሱስ በሕማሙ ወጸርሐ በአቡሁ ወእንዘ ሀሎ ህየ ጸርሐ ኀበ አዳም ገብሩ ወኀበ ኩሎሙ ደቂቁ እንዳለው ክርስቶስ ለባሕርይ አባቱ የጮኸው ጩኸት ነው። ይህንን የጮኸው በቀራንዮ አደባባይ ነው። አቡነ ማትያስ ወርቁን ዘውድ አውልቀው በራሳቸው አመድ ነስንሰው ማቅ ለብሰው በመስቀል አደባባይ ስለሚገደለው፣ ስለተፈናቀለው፣ ስለሚታረዱት ቢጮሁ ቦታ በመቀየር ከመቸንከር የተላቀቁ የሚመስላቸውን በነበሩበት ተቸንክረው ለቀሩት ለወያኔዎች ሁሉ የንስሐ በር የሚከፍት ይመስለኛል። ይህንን ቢያደርጉ መላው ኦርቶዶክስ ያጅባቸዋል። የዓለም አብያተ ክርስቲያናት ይከተላቸዋል። በመላ ኢትዮጵያ እርስ በርሱ በመጋደል ላይ ያለው ጠመንጃውን ጥሎ ወደ መስቀል አደባባይ ይመጣል። ይህ ጉባኤ ይቁም ቆሙ ካህናቲሁ በጽድቅ ብሎ ቀኖናው የሰጠውን ኃይል ታጥቆ ጠንካራ ስራ ከሰራ የኢትዮጵያ ሕዝብ ይከተለዋል፣ ይሰማዋል። አኃት አብያተ ክርስቲያናትና የዓለም አብያተ ክርስቲያናት ይደግፉታል። ቀሳውስትን እስመ በብዙ ጻማ ወድካም ሀለወነ ንባለ መንግሥተ ሰማያት ለማለት የሚያበቃቸው ይህን ሲያደርጉ ብቻ ነው። ይህን ወደ ጎድን ትተን ማህሌት፣ ወረብና ሽብሸባ፣ መዝሙር art እንጂ አገልግሎት አይሆንም። በሆዱ እየተሳበ ከሚውጠው እባብ የተሻልንም አያደርገንም። የኔ የአገልግሎት ዘመኔ ወገኖቼ እያለቀ ነው። በዕድሜ ከቤታችሁ ሆናችሁ በክህነታዊ አገልግሎታችሁ ራሳችሁን ሳትደብቁ ለመቀጠል የተሰለፋችሁ ቀሳውስት አባቶቼ የሚያጋጥማችሁን ጽዋቶ መከራ ሳስበው አለቅሳለሁ። ስላዳመጣችሁኝ አመሰግናለሁ። በጸሎታችሁ አትርሱኝ። እግዚአብሔር ይርዳችሁ።
ክቡር አባታችን መልአከ ብርሃናት ቀሲስ አስተርአይ ጽጌ፣ በእውነት ልዑል እግዚአብሔር እድሜ ከጤና ጋር ያድልልን።